አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ማርያም ዘሐሙስ። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም። ከአዳም ጎን አንዲት አጥንትን ነስቶ የራሱ ገንዘብ አደረገ ይለናል። ቅዱስ ኤፍሬም የነገረ መለኮት ሊቅ ነው። ነገረ መለኮትን የሚያራቅቀው ምሳሌ በመመሰል፣ ታሪካዊ በሆነ መንገድ በመተንተን፣ እንዲሁም ደግሞ በግሪኮችም በዕብራይስጥም በእነሱ ያተረጓጎም፣ ያጻጻፍ፣ ያደራረስ ድርሰት ዘይቤ መጻሕፍትን ጽፎልናል፣ ድርሰቶችን ደርሶልናል። ከዚህ ውስጥ ውዳሴ ማርያም፣ እኛ ዕለት ዕለት የምናደርሰው ውዳሴ ማርያምን አንዱ ይሄ ነው ማለት ነው። ቅዱስ ኤፍሬም ለቤተ ክርስቲያናችን ሊቃውንት አብነት ተደርገው ከሚጠቀሱት ሊቃውንት አንዱ ነው። ያም የሆነበት ምክንያት የሚደርሰው ድርሰቱ ደረቅ ማራቀቅ፣ ደረቅ ማመስጠር ሳይሆን ተማህልሏዊ ወይም አድናቆት ሁሉ የተሞላበት፣ ወደ እግዚአብሔር አንቃዕዶ ያለበት የአደራረስ ዘይቤ ነው የሚከተለው ቅዱስ ኤፍሬም ማለት ነው። ስለዚህም ኦ ዝ መንክር፣ ምንኛ ድንቅ ነው፣ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ እያለ እያዳነቀ ነው። በአድናቆት ሆኖ ነው ድርሰቱን የሚደርሰው ማለት ነው። ይህንም እዚህ ላይ በሐሙስ ውዳሴ ማርያም ያደነቀው አንዱ ምንድን ነው? ከአዳም ጎን የነሳውን ስጋ፣ አጥንት ይቅርታ፣ ያንን አጥንት ሰው አድርጎ መፍጠሩን ነው እያደነቀ የሚናገረው። አሁን እንዲሁ ዝም ብሎ እኛ ክርስቲያኖች የቅዱስ ኤፍሬም ልጆች ነን እና ስናነብ መጽሐፍ ቅዱስን እንዲሁ ዝም ብሎ አንብቦ ማለፍ አይደለም። ከአዳም ጎን አንዲት አጥንት ወስዶ ሴት አደረጋት፣ የእሷንም ሔዋን ብሎ ጠራት የሚለው አይደለም። እሱ ብቻ አይደለም ብሎ አይደለም የሚካሄደው። እንዴት ከአዳም ጎን አጥንት ወሰደ? ምን ቢፈልግ ነው? የሰው ልጅንስ ምን ያክል ቢወደው ነው? የአፈጣጠር ሂደቱስ ምንኛ የሚደንቅ ነው እያሉ ያን እያዩ ወደ ውስጥ ጠለቅ ብሎ እየገቡ ማድነቅ ይገባል ማለት ነው። ማድነቅ፣ ወደ ሕሊና ማስተጋባት። እንደዚያ ሲሆን አንደኛ ቃለ እግዚአብሔር አይጠፋንም፣ ሁለተኛ የእግዚአብሔር ፍቅሩ እየገባን እየሰረጸን ይመጣል። ሶስተኛ የእግዚአብሔርም ጸጋውን በረከቱን ለእኛ እያሳደረብን ይሄዳል ማለት ነው። ስለዚህ ከአዳም ጎን አጥንትን ነስቶ ሰው አድርጎ መፍጠሩ ምንኛ ይደንቅ እያለ ያደንቃል ማለት ነው። እንግዲህ እዚህ ላይ ሊቃውንቱ ከአዳም ጎን የነሳው ስጋን አይደለም፣ ጅማትንም አይደለም፣ ጸጉርንም አይደለም። ምንድነው? አጥንት ነው የወሰደው። ከሰውነት ክፍል ደግሞ ትልቁ ጠንካራ የሚባለው የሰውነት ክፍላችን አጥንት ነው። ስለዚህ ከወንድ የነሳው ጠንካራውን የሰውነት ክፍል አጥንትን ነው ማለት ነው። ስለዚህ ወንድ ጥንካሬው ተነስቶ ሌላ አካል ሆኗል። እሷ ማናት? ሴት ወይም ሔዋን ማለት ነው። ስለዚህ የወንዶች ትልቁ ጥንካሬያቸው ማናት ሲባል ሔዋን ናት ወይም ሚስታቸው ናት ማለት ነው። ስለዚህ ጥንካሬያቸው ጉልበታቸው ናት። ረዳት ትሁን፣ ፈጣን ረዳት፣ ረዳት የተባለችው ረዳት ትሁን ተብሎ የተሰጠው ያችን ኃይሏን፣ ኃይሉን ማለት ነው፣ ከእሱ የነሳውን ኃይል ስጋ ልብሶ ወነደቃ ሰው አድርጎ ሰርቶ እሷ የምትራዳው አድርጓታል ማለት ነው። ለዚያ ነው ባህታውያን መነኮሳት የሚራዳቸው የለም፣ መላእክት ናቸው የሚራዷቸው። ያንንም እነሱ በገድል እየተቀጠቀጡ ሲኖሩ ማለት ነው። ስለዚህ ከአንድ ሰው ሁለት ሰው፣ ከአንድ ብርቱ ሁለት መድኃኒቱ እንደሚባለው የባህታውያን የመናንያን ብቻቸው መኖር፣ የደናግላን ብቻቸው መኖር ትልቁ ጸጋ የሚያሰጣቸው የሚረዳቸው አለመኖር፣ አብስሎ የሚያቀርብላቸው፣ ልብስ የሚያጥብላቸው፣ የሚያግዛቸው፣ ጭንቀታቸውን የሚጋራቸው የለም። ብቻቸውን የሰውነት ፍትወታቸውን ከውጭ የሚመጣውንም የአጋንንትን ተንኮል ሁሉ ተቋቁሞ መኖር መቻል ይህ እነሱን ያስደንቃል ማለት ነው። ስለዚህ ለእኛ በዓለም ለምንኖር ሰዎች ደግሞ ትልቁ ጉልበታችን ኃይላችን ከጎናችን የተነሳችው አጽም ወይም አጥንት እሷ ኃይል አላት ማለት። ስለዚህ ይሄ ምን ይደንቅ እያለ ያደንቃል ማለት ነው። ለዚህ ለመንሳቱ አንክሮ ይገባል። ወለሐኮ እምኔሁ ብእሲተ፣ ያንንም የነሳውን አጽመ ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ ይላል። ይሄ መፍጠሩ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ኦ ወዮ ምን ያለ ረቂቅ ነው፣ ለዚህ አንክሮ ይገባል ብሎ ተርጉሞታል መተርጉማን ደግሞ። ስለዚህ ከአዳም ጎን ሔዋንን ፈጠረ። ይህ ለመፍጠሩ አንክሮ ይገባዋል፣ ማድነቅ ይገባዋል። ወኵሎ ፍጥረተ እጓለ እመሕያው፣ ሰውን ሁሉ ከእርሱ ፈጠረ። ምን ይረቅ ምን ይጠልቅ። መላእክትን ሲፈጥር ብዙ አድርጎ አንድ ጊዜ ፈጠረ። የሰውን ልጅ ግን ሲፈጥር አዳምን ፈጠረ፣ ከአዳም ጎን ሔዋንን አስገኘ። ከዚያ በኋላ ሔዋንና አዳም እነርሱ ዓለምን እንዲመሉ ነው የተደረጉ። ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ምሏት ተባሉ። ስለዚህ ምድርን እንዲሞሏት የተደረገው በሴትና በወንድ ተፈጥሯዊ ጾታ ነው ማለት ነው። ስለዚህ ይህን ሁሉ ዓለምን ሁሉ እንዲመሉ ማድረጉ የእግዚአብሔር ረቂቅ ፍጥረቱ አፈጣጠሩ አንክሮ ይገባዋል ይለናል። ተውህበ እግዚእ ቃለ አብ፣ ይህን ሁሉ አድርጎ አዳምን ከኅቱም መሬት አስገኝቶ ከኅቱም ገቦ ጎን ደግሞ ሔዋንን አስገኝቶ ከዚያ በኋላ ምድር ሁሉ እንዲበዛ ምድር ሁሉ እንዲሞላት ካደረገ በኋላ የበደሉትን የሰው ልጅ ለመካስ፣ ቤዛ ለመሆን፣ ለማዳን፣ ከሲኦል ወደ ገነት ለመመለስ፣ በጸጋ ለመጎብኘት ራሱ ተሰጠ። ተውህበ እግዚእ ቃለ አብ፣ የአብ አካላዊ ቃል ጌታችን ተሰጠልን ለኛ ማለት ነው። ለኩነተ ሥጋ ተሰጠ። በስጋ ሰው ሆኖ ለመገለጥ ተሰጠ። ለዚህ አንክሮ ይገባዋል። ተሰብአ እምቅድስት ድንግል ወተሰምየ አማኑኤል፣ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ። ወተሰምየ አማኑኤል፣ አማኑኤልም ተባለ ይላል። እዚህ ላይ ሶስት ስሞች አሉ። ስመ ፍቅር የሚባለው ይሄ አምላክ ወሰብእ፣ አምላክ ሰው ሆነ የምንለው፣ አማኑኤል የምንለው አምላክ ሰው ቢሆን የተሰጠው ስም ነውና ይሄ ስመ ፍቅር ይባላል። ሰውን ወዶ ሰው ሆኖ መገለጥ፣ በሰው አርአያ መገለጥ፣ ይሄ የእግዚአብሔር ፍቅሩ ነውና። ሌላኛው ኢየሱስ የሚለው ነው። ስመ መድኃኒት ይባላል። ዓለምን ለማዳን የመጣበት ስሙ ነው። ሶስተኛው ስመ ንግስና ነው። የጌትነቱ ስም ክርስቶስ የሚለው ነው። ይሄም አካላዊ ቃል ከስጋዋ ስጋን ከነፍሷ ነፍስን ነስቶ ከእመቤታችን ሰው ሆኖ ሲገለጥ ያን ስጋ የነሳውን ስጋ ቃለ አብ ቃለ መንፈስ ቅዱስ አደረገው። ማንን? ስጋን። ስለዚህ ቃል የስጋ ገንዘቡ ሆነ፣ ስጋ የቃል ገንዘቡ ሆነ። ስለዚህ ቃል ደግሞ በአብ ልብነት ያስባል፣ በመንፈስ ቅዱስ ሕይወትነት ሕያው ሆኖ ይኖራል። ስለዚህ ከአብ ከመንፈስ ቅዱስ የተለየበት ጊዜ የሚለይበትም ጊዜ ስለሌለ ቃል ከስጋ ጋር ሲዋሃድ የአብን ልብነት የመንፈስ ቅዱስን ሕይወትነት ገንዘብ አደረገ። ስለዚህ አብ ንጉሥ ነው፣ ወልድ ንጉሥ ነው፣ መንፈስ ቅዱስ ንጉሥ ነው። አንድ ንጉሥ እንጂ ሶስት ነገስታት አይደሉም። ስለዚህ እግዚአብሔር ንጉሥ ዘለዓለም፣ ዘላለማዊ ንጉሥ ነውና ቃል ከስጋ ጋር ሲዋሃድ ስጋ ንጉሥ ሆነ፣ ከበረ፣ አምላክ ሆነ። በአብ ልብነት በመንፈስ ቅዱስ ሕይወትነት ሕያው ሆኖ የሚኖር የሚያስብ የወልድንም ቃልነት ገንዘብ አድርጎ የአብ የመንፈስ ቅዱስ ቃላቸው መሆን ቻለ። ስለዚህ ስጋ በቃል ከበረ። ስለዚህ ስመ ንግስና ስመ ክብር ክርስቶስ ተብሎ ይጠራል ማለት ነው። ስለዚህም ወተሰምየ አማኑኤል እዚህ ላይ ፍቅሩን ስለሆነ እየተናገረ ያለው ቅዱስ ኤፍሬም ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ አማኑኤል ተባለ። ለዚህ አማኑኤል ለመባሉ ምን አንክሮ ይገባል፣ ማድነቅ ይገባል ይለናል። ሰው የሆነ አምላክ ማለት ነው። ወበእንተዝ ንስአል ኀቤሃ ኩሎ ጊዜ። ስለዚህ ዘወትር ወደ እርሷ እንለምን። ከእሷ ከስጋዋ ስጋን ከነፍሷ ነፍስን ነስቶ 9 ወር ከ5 ቀን በማኅፀኗ አድሮ በጭኖቿ ታቅፋ በደረቶቿ አቅፋ ጡቷን አጥብታ በጀርባዋ አዝላ አብራ ተሰዳ ያን ሁሉ መከራ የተቀበለችለት እናቱ ሆናለችና ወደ ወላዲተ አምላክ ዘወትር መለመን ጸሎትን ማድረስ ይገባናል ይለናል ቅዱስ ኤፍሬም፣ እየመከረን ነው። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ፣ ከልጇ ከወዳጇ ኃጢአታችንን ታስተሰርይልን ዘንድ። ኄርት ይእቲ በኀበ ኩሎሙ ቅዱሳን፣ ዘወትር ማትሰለቸን የለምን ትለኝ እንደሆነ ይላሉ መተርጉማን ሲተረጉሙት፣ በቅዱሳን ዘንድስ ኄርት ይእቲ ቸር ናት፣ አትሰለችም። እሷን አምኖ ልጇን አምላክ ወልደ አምላክ ብሎ የሰው ልጅ ቤዛ ካሳ ሆኖ ሊያድን መጥቷል ብሎ አምላክ ሰው ሆነ ብሎ አምኖ ለቀረበ ወደ እርሷ ላንጋጠጠ ለለመነ ሁሉ እመቤታችን ቸር ናት ይለናል። ወለሊቃነ ጳጳሳት፣ ቅዱሳን ያለውን አሁን እየተነተነ ያመጣቸዋል። አስበ ጵጵስናችን ታሰጠናለች ብለው ደጅ ለሚጠኗት ለሊቃነ ጳጳሳት ኄርት ይእቲ ቸር ናት ይለናል። ለነ ቅዱስ ዮሐንስ አፈወርቅ፣ ለነ ቅዱስ ቄርሎስ፣ ለነ ቅዱስ ዲዮስቆሮስ እንደዚህ ለመሳሰሉ ዛሬም በሕይወተ ሥጋ ያሉ በእሷ አማላጅነት በልጇ ቸርነት ተማጽነው ሕዝቡን ለመጠበቅ ሌት ተቀን እንቅልፍ አጥተው ሌሊት በጸሎት ቀን ደግሞ ሕዝቡን በማስተማር በማስተዳደር ቤተክርስቲያን በመባረክ መጻሕፍትን በመጻፍ የሚኖሩ ሊቃነ ጳጳሳት ከዘረኝነቱ ካድሎ የወጡትን ለነሱ አስበ ጵጵስናችንን ትሰጠናለች ብለው ወደ እርሷ ይለምናሉ። እሷም አስበ ጵጵስናቸውን ትሰጣቸዋለች። እስመ አምጽአት ሎሙ ዘኪያሁ ይጸንሑ፣ አስበ ጵጵስናችን ይሰጠናል ብለው ደጅ የሚጸኑት ጌታን አስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና እሷ ባትወልደው አስበ ጵጵስናቸው ጳጳስ መሆን አይችሉም ነበርና ነው። ወለነቢያትኒ አስበ ትንቢታችን ታሰጠናለች ብለው ደጅ ለሚጠኗት ለነቢያትም ኄርት ይእቲ ቸር ናት። አዎ ነቢያት እነ ሙሴ እነ አብርሃም፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ ሌሎችም ነቢያት በጠቅላላ የእመቤታችንን መወለድ ደጅ ይጠኑ ነበረ፣ ይማጸኑ ነበር። ምክንያቱም እርሷ ስትወለድ ከእርሷ መድህን ክርስቶስ ይወለዳል። ከድቅድቅ ጨለማ ከድንቁርና ወደ እውቀት ወደ አእምሮ መንፈሳዊ ይመጣሉና ማለት ነው። አምጽአት ሎሙ ለዘበእንቲአሁ ተነበዩ፣ ዐስበ ትንቢታችንን ይሰጠናል ብለው የትንቢታቸውን ዋጋ ይሰጠናል ብለው ደጅ የሚጸኑት ጌታ ዐስበ ትንቢታቸውን ለማሰጠት ወልዳላቸዋለችና ተፈጸመ ተስፋ አበው የምንለው የአበው የነቢያት ተስፋ የተፈጸመው በእመቤታችን አምላክን መውለድ ነውና። ወለሐዋርያትኒ ዐስበ ስብከታችንን ታሰጠናለች ብለው ደጅ ለሚጠኗት ለሐዋርያትም ኄርት ይእቲ ቸር ናት። ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም። ዐስበ ስብከታችንን ይሰጠናል ብለው ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። በምድር ዳር ሁሉ በምድር ሁሉ ነገራቸው ንግግራቸው ወጣ። ከጫፍ እስከ ጫፍ በአጽናፍ ሁሉ ደግሞ ትምህርታቸው ተዳረሰ ብሎ መዝሙረኛው እንደተናገረ በአራቱ ማዕዘን ዙረው ያስተማሩለት ጌታን ዐስበ ስብከታቸውን ለማሰጠት ወልዳላቸዋለችና እሷ ኄርት ይእቲ ቸር ናት ይለናል። ለሰማዕት ወለመሃይምናን፣ ሰማዕት ሰማዕታት ማለት ነው። መሃይምናን አማኞች፣ ምዕመናን፣ ጻድቃን ማለት ነው። ስለዚህ ዐስበ ተጋድሏቸውን ታሰጠናለች ብለው ደጅ ለሚጠኗት ለጻድቃን ለሰማዕታትም ቸር ናት። ወፅአ እምኔሃ ዘተጋደሉ በእንቲአሁ፣ ዘተጋደሉ በእንቲአሁ፣ ዐስበ ተጋድሏችንን ይሰጠናል ብለው ስለ እርሱ ሰማዕታት ከተሳለ ስለት ከነደደ እሳት ገብተው፣ ጻድቃን ደግሞ ወይም ምዕመናን ፍትወታት እኩያትን ከሰውነታቸው የሚነቃውን ምኞቱን ክፉ ክፉ ዝሙቱ፣ ስርቆቱ፣ ስድቡ ብቻ ስጋዊ የሆነው የስጋ ፍሬዎች የተባሉትን እነሱን ሁሉ የሚሰሩ እነዚህን ሁሉ ችለው ታግሰው አጥፍተው በስግደት፣ በጾም፣ በጸሎት፣ በትዕግስት፣ በትሕትና ያን ሁሉ አርቀው ለማራቅ መከራ የተቀበሉለት ጌታን ዐስበ ተጋድሏቸውን ለማሰጠት ወልዳላቸዋለችና እርሷ ኄር ቸር ናት ይለናል። ኄርት ይእቲ ቸር ናት። ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ፣ በለጋስነቱ የከበረ ኢየሱስ ክርስቶስ ከእርሷ ተወለደ። በለጋስነቱ የከበረ አለው። ጌታን ስጋውን ቆርሶ ደሙን አፍስሶ ብሉ ጠጡ የሚል ከእርሱ በቀር የለምና። ስለዚህ ጌታችን ኢየሱስ ክርስቶስን ስጋውን ቆርሶ ደሙን አፍስሶ የሚሰጠንን ወልዳልናለችና እሷ ቸር ስለሆነች፣ ስለዚህ ምን እንበለው? ወበእንተዝ ንስአል ኀቤሃ ኩሎ ጊዜ፣ ሁልጊዜም ዘወትር ወደ እርሷ እንለምን። ዕለት ዕለት ውዳሴዋን ቅዳሴዋን እናድርስ፣ ውዳሴ ማርያም እናድርስ፣ ወደ እርሷም ጭንቀታችን ሁሉ እናድርስ ይለናል ሊቁ ቅዱስ ኤፍሬም። ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ፣ ሰው ሆኖ አድኖናልና የይቅርታውን የቸርነቱን ብዛት እንመርምር፣ እንወቅ። አዎ፣ ክርስቲያን የእግዚአብሔርን ቸርነቱን ማወቅ ይገባዋል፣ ፈራጅነቱንም ማወቅ ይገባዋል። ቸርነቱን አውቆ ፈራጅነቱን ካላወቀ በእግዚአብሔር ላይ ይቀማጠልበታል። እግዚአብሔርን ቅሰፈኝ ቅሰፈኝ የሚል ኃጢአት ይሰራበታል። ደግሞ እሱ ፈራጅነቱን የሚቀጣ መሆኑን፣ ዘላለማዊ ደይን የሚሰጥ ወደ ኩነኔ የሚያስገባ መሆኑን ብቻ አውቆ ቸርነቱን ካላወቀ ደግሞ እግዚአብሔርን ጨካኝ አምላክ አድርጎ ይስለውና ፍቅሩን፣ ርኅራሄውን፣ ቸርነቱን፣ ለጋስነቱን ረስቶ በዚህ ምክንያት እግዚአብሔርን ይጠላዋል። ስለዚህ እግዚአብሔርን ከማመንም ከአምልኮተ እግዚአብሔር ወጥቶ ወደ ዲያብሎሳዊ አሰራር ይገባል ማለት ነው። ስለዚህ ሰው ቸርነቱን ከፈታሂነቱ ከፈራጅነቱ፣ ፈታሂነቱን ፈራጅነቱን ከቸርነቱ ጋር አዋህዶ መያዝ ይገባዋል። እግዚአብሔር ቸር ነው። ስለዚህ የቸርነቱ ስራ ይቅር ይለኛል ብለን ምን በደል ብንሰራ ተስፋ አለመቁረጥ ነው። ከሁሉም ከኃጢአት ሁሉ የሚከፋው ተስፋ መቁረጥ ነውና ደግሞ በቸርነቱ እንዳንቀመጥል ደግሞ ፈራጅነቱን እናስባለን። ኃጢአታችንን ስንሰራ አዎ እግዚአብሔር ቸር ነው ግን ፈራጅም ነው ብለን ደግሞ ንስሐ እንገባለን ማለት። ስለዚህ ምን ይለናል ቅዱስ ኤፍሬም? ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ፣ መጥቶ አድኖናልና ይቅርታውን የቸርነቱን ብዛት እንመርምር፣ እንወቅ። አዎ ቸርነቱን እንወቀው ፈራጅም እንደሆነ፣ ፈራጅነቱን እንወቀው ቸርም እንደሆነ ይለናል ቅዱስ ኤፍሬም። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና፣ በድንግልና የጸናሽ፣ ስርጉት በቅድስና፣ በቅድስና ያሸበረቅሽ እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን። ይቆየን።